ነው የምልህ። By the way ቴሌግራሙን አይታችሁታል? ቴሌግራሙ ላይ አይታችሁታል? ቴሌግራሙ ላይ ሂዳችሁ ሰው ያየዋል፣ የሚጽፈውን ያነበዋል።
ዝም አበሉ።
Like የሚያደርግለት 300፣ 400፣ comment የሚሰጡት 80 ሰው ምናምን፣ የተወሰኑ ሰው እየተመላለሱ ምናምን ነው comment። እንስቃለን እኛ እያየን። ለምን ያንን ሆነ መሰለህ? በስራህ ድሮ የአንተ ቤት comment በሺዎች፣ በ2000፣ በ3000 ነው comment የሚሰጣጣው የነበረው፣ ሰው እርስ በርስ እዛ የሚመላለሰው ምናምን የነበረው። ግንስ ዛሬ አንተ ቤት ጉድህን ለማየት እያንዳንዱ እየገባ የምጽፈውን ያነባል፣ ያያል። Comment ግን የሚሰጥህ ጥቂት የአንተ group ኦች ናቸው። Comment እንኳን የሚሰጡ 100፣ 150 ሰው፣ 200 ከበዛ፣ በሺዎች comment የሚሰጥበት page ለአንተ የምናየው ይሄ ብቻ። ይሄ ከየት የመጣ መሰለ? ስለከሰርክ ነው። ሴራህን ህዝብ ስላወቀው፣ ብልግናህን ህዝብ ስላወቀው። ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን በአንተ የምትመሰል ከሆነ እኔ ማተቤን ብበጥስ ይቀለኛል። ግን በአንተ አትመሰልም። አንተ ለአባቶች respect የሌለ ባለጌ፣ የቤተ ክርስቲያን ስር ቁማርተኛ፣ አስመሳይ ማለት አንተ ነህ። አንተ ነህ። ቤተልሔምን ልታስፈራራት በፍጹም አትችልም። እመነኝ፣ እንደኔ የሚታገልህ ሰው አይኖርም። እንደኔ የሚታገልህ አይኖርም። ይሄ እኔ በላይ ዘለቀ ልጅ እንዴ፣ እኔ የአርበኛ ዘመነ ካሴ እህት፣ እኔ የጀግናው አስረስ ማረ ዳምጤ እህት፣ እኔ የታላቁ ጀግና የዝናቡ እህት፣ እኔ የማንቼ እህት፣ እኔ የመላው አማራ እህት፣ እኔ የምሬ ወዳጆ እህት፣ እኔ ያሳግድ ልጅ፣ ያሳምነው ልጅ፣ እኔ የሻለቃ መሳፍንት ልጅ፣ እንኳን አንተን አጭበርባሪ እስከ ዛሬ ድረስ ስታልባቸው የነበሩ፣ እስከ ዛሬ ድረስ ዋጋ ስታስከፍላቸው የነበሩ፣ ዛሬም የደወልካት ስልክ ቅጅን የደረሰችኝ፣ የደወልካት ስልክ ቅጅን የደረሰችኝ። እናዋርድሃለን አውጥተን፣ ምን እየተባልክ እንደ ውሻ እየተባረርክ፣ እንደ ውሻ እየተባረርክ፣ ምን እየተባልክ ስልክ እንደሚዘጋባ አንተ አህያ ማለት ነው። አንተ ውሸታም ቀዳዳ፣ አንቀዳዳ። እኔ በቤተልሔምን ደውዬላት እናንተ እመቤቴን በጣም ነው የሚገርመው እኮ፣ በጣም የሚገርማችሁ እኔ ደውሎ ዩሪ ያልሞተ ልጅ አለ ደግሞ ቀድቼዋለሁ። እኔ normally መቅዳት ምናምን አልወድም። ዘመድኩን ግን በጣም ክፉ ሰው ስለሆነ፣ ውሸታም ስለሆነ፣ እኔ ይሄንን ስለማቅ ማለት ነው ያደረኩት ነገር ምን እንደሆነ ታውቃላችሁ? ቀጥታ ቀዳሁት። ደውሎ ያለን እኔና ዩሪን ቃል በቃል ምንድን ነው ያለን? እኔ ክውን ያልኩት ለምን መሰላችሁ? ሲደውል በስመ አብ፣ እኔ የዳኛቸው ልጅ ልንገርህ፣ እኔ የበላይ ዘለቀ ዘር ነኝ፣ ሙት አማራ ነኝ። እኔ እንደ አያቶቼ እንደ አባቶቼ በጣም ኮስታራ አማራ ነኝ። አንተ አሉ ባልተኛ ነገ የፈለገህን አምጥተህ ልትፈነዳ ትችላለህ። ደግሞ ማለት ነው እስከ ወዲያኛው የምትሸኝበት ጉድ ነው ይዘንልህ የምንመጣ አመነኝና ከዛ ያው እየመጣ ትደውልልኝ ምናምን ይሌለ ከዛ እኔ አልደውልለትም። ምክንያቱም በጣም ስለምንቀው ነው የማልደውልለት። በዚህ አጋጣሚ ልነግርህ የምፈልገው ዘመድኩን በቀለ በጣም ነው ምንቅህ። ስለምንቅህ ነበር የማልደውልልህ። የአንድ ታመላለሳቸው ሰዎች አሉ እኔ ጋ ይነግሩሃል። ደውል በእናትሽ ደውይለት እንደው ቤቲ ለዘመድኩን አልደውልልህ። ምክንያቱም የማትጠቅም የደም ነጋዴ እንደሆንክ ጠንቅቄ ስለማቅ በዚህ ህዝብ እንዳልኩ ነው። ከነ ሀብታሙ አያሌውና ከሌሎች ጋር የተጣላው በጥቅም ብቻ ነው፣ በገንዘብ ብቻ ነው የተጣላኸው። ጥቅምህ ሲጎልብህ ነው አንተ ከነሱ ጋር የተጣላኸው። ሰው ምንድን ነው የሆነው መሰላችሁ? ደወል ዋ እንዴ ብዬ አሌክስ እመቤቴን ዩሪ ያልሞተ ልጅ ደግሞ ቀድቼዋለሁ። እኔ normally መቅዳት ምናምን አልወድም። እሱን ግን ስለማውቀው ባህሪውን ቀዳሁት። ደውሎ እነ ሻለቃ መሳፍንት ጎንደር ላይ ያለውን አንድነቱን በቃ ሽምግልናውን እኔ ጨርሼ ምናምን ምናምን። ምነው ሻለቃ መሳፍንት ጎንደር ላይ ሽማግሌ የለም፣ ቄስ መሎክሴ የለም እንዴ? ዘመድኩን በቀለ ነው ቄስ መሎክሴ አስታራቂ ከአሜሪካን ሀገር። ከዛስ ይሄ አርጌ እንደዚህ አርጌ ዜናውን አለ የእርቁን ዜና እኔ ባወጣው ጥሩ ስላልሆነ ብዬ ለኤቢሲ ቲቪ ሰጠኋቸው። እኛ ፍርስ ነው ያልነው።
ለኤቢሲ ቲቪ ሰጠናቸው አለ። ዘመድኩን እንደዛ አይነት challenge ገጥሞት፣ እንደዛ አይነት ሰበር ዜና ገጥሞት ለኤቢሲ ቲቪ ሲሰጥ ቀስ ብለን በጎን ሂደን እንዴ ይሄ ነገር እውነት ነው እንዴ ምናምን፣ ኧረ እኛ የምናውቀው ነገር የለም፣ ይሄን ነው የተባልነው ከኤቢሲ። ሁሉን ነገር ተስገብግበህ እኔ አሁን መዋረጃ፣ እግዚአብሔር ጸጋህን እየገፈፈብህ ነው ያለ። ታውቃለህ አይደል? እግዚአብሔር ጸጋቸው ሰዎች ሲገፈፉ፣ የእግዚአብሔር ጸጋ ሲገፈፍ እንደዚህ ነው የሚያደርጋቸው፣ ያንቀዠቅዣቸዋል። ሄድክና ማይነካ ነገር ነክተህ 100,000 follower ህን አጣህ። 10 ዶላር 5 ዶላር ሊሰጥህ የነበረው ሰው በሙሉ ገንዘቡን አነሳብህ። አሁን በቴሌግራምህ የምጽፈውን አሉባልታ አሉባልታ የሚወድ ሰው ገብቶ ያይሃል ማለት ነው። ያይህና ከ460 ሺህ ተከታይ 311 ሺህ፣ 164፣ 168 ሺህ ሰው unfollower አደረገ። ከዛስ ሳንቲም የሚሰጥህ አምስት 10 አሁንም ማለት ነው። ይሄ ሰውዬ ለአማራ ይሰራል ብላችሁ እኔ 5 ሳንቲም ሰጥቼው አላውቅም ለዘመድኩን በቀለ። 5 ሳንቲም ይሰራል ብላችሁ ለእሱ ልጆች ልጅ ማሳደጊያ ጀርመን ተቀምጦ ለማኝ ማለት ነው። ጀርመን ተቀምጦ፣ አውሮፓ ተቀምጦ የሚለምነው ለማኝ ለአማራ ይጠቅማል ብላችሁ ለዘመድኩን በቀለ 10 5 እያላችሁ የምትሰጡ የአማራ ተወላጆች ገዳዮቻችን እናንተ ናችሁ። ለዚህ ሰውዬ የምትሰጡ ሰዎች ናችሁ ለእኛ ገዳዮቻችን የምትሰጡ ሰዎች ማለት ነው። እና ምን ልልህ ነው፣ ደውዬ አስጠንቅቂያታለሁ ብታርፊ ማን ቤት አንተን ፈርቼ አንተ ባለፈው እኮ ስሜን ስጠራ ወንድ ከሆንክ ቤት አስገባኝ ብዬ ነበር። ለምን አላስገባኝም ነበረ? ማታውን እኮ በቤት ስሜን ስጠራ በር ቤቴን ከፍቼ እኮ ረግጬህ ነበረ። ማን እንዳስቆመኝ ልንገርህ። ዩሪ ያልሞተ ልጅ ነው ለምኖ ያስቆመኝ። ሌሎች ልጆች ስማቸውንማ ቤቲ በእናትሽ እንዲህ አይነት አተካራ ውስጥ አትግቢ ተብዬ እኮ ነው መርገጥ። እኔ አንተ ነው የፈለግኩት፣ ዛሬ አይደለም ቆይቻለሁ። አንተ ቀዳዳ ማለት ነው። አንተ ቀዳዳ ግንባሩን አፍርሼ ብትንትኑን እኔ የማርያም ባሪያ የገብርኤል ባሪያ ብትን ሰው ይሄ ሁሉ ምሁር፣ ይሄ ሁሉ የአማራ ሕዝብ ገንዘቡን እያወጣ አንተ እኮ በዚህ ሕዝብ ኪስህን ነው የምትሞላው። በዚህ ሕዝብ እኮ ሆድህን ነው የምትሞላው። ልጆቹን ማሳደጊያውን እየቆረጠ ቫካንስ መሄጃውን እያወጣ ማህበራት፣ የአማራ ማህበራት፣ ግለሰቦች ይሄንን ትግል ገፍተው ገፍተው መሬት ላይ ወርደው ለፋኖ ገንዘብ እያደረሱ ይሄንን ትግል እዚህ ያደረሱ ሰዎች ምን ይበሉ? አንተ በአማራ ስም እየነገድክ ዩቲዩብህን እየሸቀልክ ቲክቶክ ላይ ተቀምጠህ አምስት 10 እየለመንክ ልጅህን የምታሳድግ ለማኝ ለአማራ አንተ ታጋይ እንዴት ልትሆን ትችላለህ? አማራ እንደውም ዋጋ የከፈለው አንተን የመሰለ ደንቆሮ ፋኖዎች በመሃል አስገብተው እርስ በርስ ዛሬ ሌላው አልበቃ ብሎ የጎጃም አደረጃጀት ጠነከረብሃ። Sorry፣ ባትሪ እየጨረሰ ነበር። በስመ አብ፣ ሰድቤ ሳልጠግብማ ባትሪ ጨርሶ ስልኩ እንዲያቋረጥ አልፈልግም። መቼ መቼ ነገር ገና ነገ ጠዋት ጀምሮ ነው የምገባልህ። በየቀኑ ነው የምገባልህ። እጠፈጥፍሃለሁ። ገና በየቀኑ እየገባሁ ማን እንደሚያስቆመኝ እንተያያታለን። እኔ እናንተ ማን እንደሚያስቆመኝ ሞክ ይዘኸኛል፣ ጀምረኸኛል፣ እመነኝ ነው የምልህ። አልፋታህም። በህይወት ገጥሞ አያውቅም። አበበ በለው ደክሞ ትቶታል። ሀብታሙ አያሌው ደክሞ ትቶሃል። ሌላ ሰው ማለት ነው። እኔ ቤተልሔም ግን አይደክመኝም፣ እንኳን ለአንተ ቀርቶ ማለት ነው። ቢያንስ ይሄንን ያጭበረበርከውን ህዝቤን በመረጃ መጥቼ አጋልጥሃለሁ። በመረጃ። አንተ የደም ነጋዴ አሜሪካ ሂደህ አንድ ሰው ምን አለኝ፣ አንድ ጊዜ የሆነ ሀገር ቤተ ክርስቲያን ሄዳሉ፣ እዚህ አውሮፓ ሄደና አገልግሎት ሰጥቶ ምን ብሎ በኋላ ሲጨርስ ስንት እንክፈልህ ምናምን ሲባል ኧረ በፍጹም በፍጹም እኔ አይከፈለኝም፣ ታውቀዋለህ፣ መከምቤ ካልክ ቪዲዮ ስለማወጣልህ ማለት ነው ሲሉት፣ አይ እንደውም እናንተ ከቻላችሁ ዝም ብላችሁ የሆነች ነገር ያዙና ዞር ዞር እያላችሁ ለዘመድኩን በቀለ ብላችሁ ለምኑልኝ ብሎ አሉ። ሰው ለዘመድኩን በቀለ ሲባል አሉ አፍሮ 50 ዶላር 100 ዶላር ምናምን ሙላጭ አድርጎ አሉ። ከዛ ከተማ እንዲህ ገንዘብ ሰው አሉ አፍሮ ሰጥሃል። በእንደዚህ በማጭበርበር በቤተ ክርስቲያን በአማራው ደም በፋኖች ማለት ነው እያጭበረበርክ በህዝባችን ደም የምትነግድ የደም ነጋዴ፣ የአባቶች እንባ፣ ስንቱን አባት ያስለቀስክ ሌባ፣ ስንቱን አባት ያስነባህ አጭበርባሪ፣ አንተ ልንገርህ መዋረድ ያለብህ ሰው እግዚአብሔር ስለፈረደብህ ነው።
ቤተልሔምን የጣለብህ። ለምን አልፋታህም? እኔ መዋረድ ስላለብህ። ማንም በታሪክህ እንደ ቤተልሔም ሰድቦህ አያውቅም። በታሪክህ እንደ ቤተልሔም ሰድቦህ አያውቅም። ገና ደምህን ነው የምጠጣው። ገና አንተ ውሻ፣ አንተ ውሻ ማለት ነው። ሴት ልጅ ወጥተህ ሴት ልጅ ለስሙ የሴት ልጅ ደግሞ ይሄን አቅፋት የምትተኛ ደግሞ ሚስት ትኖራለች። እንዳንተ አይነቱን ቆሻሻ አቅፋ የምትተኛ ደግሞ ሴት ትኖራለች። ይሄኔ ሴት ልጅ ወጥተህ ስትሳደብ ማለት ነው። አንዴ ጋለሞታ፣ አንዴ አዝማሪ፣ አንተ ክፍታፍ፣ አንተ ክፍታፍ፣ አንተ የሰው ክፍታፍ። እንደ ወንድ እንኳ ፖለቲካ እና ሀብታሙ በምን እንደሚበልጡ ልንገርህ፣ ሌሎቹ በምን እንደሚበልጡ ልንገርህ። ሰዎችን እንኳን መናገር ሲፈልጉ politically ነው የሚያወሩትና ሀብታሙ፣ እኔ ሀብታሙን አልጠጋውም፣ አልቀርበውም፣ አልደግፈውም። አንተ ራስክን የምታቀርበው በስድብ ነው። ለስሙ የቤተ ክርስቲያን ሰው ነኝ ትላለህ። ለስሙ የቤተ ክርስቲያን ሰው ቤት ነችን ነጠላህን ጭራህን ይዘህ ታጭበረብራለህ። አንተ ለማኝ ማለት ነው። እስኪ ሞጣ፣ እስቲ ና ተመልከት፣ ሞጣ ና ቁጥር፣ አንተ ለማኝ። ምክንያቱም ሰርተህ አትበላማ። ሰርተህ መብላት ስለማትችል ያለህ አማራጭ ቁጭ ብለህ እንደዚህ መሳደብ ነው። ቁጭ ብለህ ማለት ነው። አንተ ከካ፣ አንተ ከካ፣ እመነኝ ነው ምልህ፣ አልፋታህም እኔ ማለት ነው። እኔ ብቻዬን አይደለሁም። የአማራ ብሔርተኛ ካሁን በኋላ አይለቅህም። ምክንያቱም ወጥ ስለረገጥክ፣ ወጥ ስለረገጥክ ማለት ነው። አንተ ከካ፣ አንተ ከካ፣ ፈርተህ ነው ዳር ዳር ስትል የነበረው። አንተ ቅዘና፣ ፈርተህ ማለት ነው። ፈርተህ ዳር ዳር ወንድ ነህ ስሜን ጥራኝ እያልኩ ፈርተህ ዳር ዳር ስትል የሰነበትከው ፈርተህ ማለት ነው። ዛሬ አለፈልህ። ቀኑን ሙሉ ቤተልሔም ዝም አለች አይደል? ቲክቶክ አልገባችም። So okay፣ ቲክቶክ ካልገባች ቤተልሔም ፈርታኝ ነው ብለህ ያሰብከው? አንተን ፈርቼ ነው የመሰለህ ቲክቶክ ያልገባሁት? So ወደ አመሻሽ ላይ ቤተልሔምን ለጥፈህ አዝማሪ ጋለሞታ፣ ጋለሞታ ይጥፋ አንተበት ጋለሞታ አንተ ነህ ተጎልተህ በህዝብ ገንዘብ የምትቀልድ፣ መሬት ላይ ያሉ ፋኖችን አስታርቃለሁ እያልክ ድምፅ እየቀዳ፣ even አንተ ውሸታም ቀዳዳ እነ አኪላና ዘረ ያዕቆብ ጋር ማለት ነው ሄጄ መርምሬያቸው አይደለም፣ አልመረመርካቸውም። መጀመሪያ አገኛለሁ፣ መጀመሪያ ከእነሱ ጋር ተለጥፌ እመታቸዋለሁ ብለህ ያሰብካቸው ሰዎች ነበሩ። ሄደህ እነ ዘረ ያዕቆብ ጋር እና አኪላ ጋር ተለጠፍክና በደንብ የምትፈልገውን ሰራ። አኪላን ከፍ ማድረግ ሞከርክ ምናምንና የአማራ ብሔርተኛው ጓ ሲልብሽ ከዛስ ምን አረክ? ቀየር አረከውና መሬት ላይ የሆነ ሰው አገኘህ። በቃ መረጃዬን ወስጄ ስጨርስ ከአንተ በላይ እነሱ በጣም smart ኦች ናቸው። ለአንተ የሚሰጡ መረጃም የለም። ያንን ቂል አምጥተህ እንዲቦተረፍ ያረከው ቂል ለአንተ እንዲመች ነው። ዘመድኩን ነቀለ አንተ ምንድን ነው የሚያዳምጥህ? ይሄ ደናቁርታኑ ነው። ደናቁርታኑ ነው ይሄ የሚያዳምጥህ። እንደ ቤተልሔም ዳኛቸው አይነትና አብዛኛው የአማራ smart ኡ ብሔርተኛ ስቆብህ ነው የሚያልፍህ፣ ስቆብህ እና ኪላድ ይቼ አንተ smart ኡ ነህ ሽጦ እንደዚህ እነሱ ከአይን ላይ ኩል የሚያነሱ ሰዎች ናቸው። እንኳን አንተ ማለት ነው። አንተ የሚታይ ብር ብቻ ነው፣ ገንዘብ ብቻ ነው አንተ የሚታይህ። ከነ ሀብታሙ ከማን ጋር ብትጣላ በገንዘብ ነው። ግንባሩ ጋር የወጣኸው በገንዘብ ተጣልተ ነው። አላስቀርባሉህ። ቁጭ ብለህ የህዝብን ኪስ አወለክ። የግንባሩ ግንባሩ ግንባሩ አቆጥቁጦ አማራው ኪሱ ተሞልጦ 2 ሚሊዮን ብር ስንትን ስትል ማለት ነው ስታወጣ ስታስወጣ ህዝብን ቁጭ ብለን እኛ እዚህ እስክንድርን ግንባሩን እንቃወም ነበረ። እኛ በሰራነው ቤት፣ እኛ ባፈረስነው። እኔ ዘመዴ ደግሞ ስለ ራስህ እንኳ ስታወራ የማይዘገንንህ አቤት ሰው እንዴት የሰው ልጅ ለራሱ በዚህ ልክ ያወራል? እኔ ዘመዴ፣ እኔ በቃ አውድሜው፣ እኔ ቀጥቅጬው፣ እኔ በቃ የአማራ ትግል በቃ በአንተ ላይ የቆመ፣ እውነቱን ልንገርህ፣ የዛሬን አድርገውና የአማራ ትግል ቆሞ የነበረው በነ ኤርሚያስ ለገሰና በነ ሀብታሙ አያሌው ነበር መጀመሪያ። የሚገርም ነገር በኢትዮ 360 ብዙ ይሰራ። አንተ ድራሽ አባትህ ሳይታወቅ ከተሰርቶ ካለቀ ምን ካለ በኋላ ትመጣና ስትጣላ፣ ያ ደግሞ በገንዘብ ስትጣላ ነው።
ኪስ ሲደርቅብህ ስትጣላ፣ ከዛስ ተጣልቼ ግንባሩ ጋር ገብቼ ግንባሩን አፍርሼ፣ ምንም ያፈረስከው የለም። አናትህ ይፍረስና ያፈረስነው ግንባሩን እኛ ነን፣ እኛ ነን የሰራ ነው። እኛ ነን የሰራ ነው። የት ነበርክ? የት ነበርክ? መጣ የሰው credit ሰው ሁሉ ጥሎበት ለፍላፊ ስለሆንክ፣ ተሳዳቢ ስለሆንክ፣ ለፍላፊ ስለሆንክ ማለት ነው ሁሉ ሰው ይከተልሃል። ምክንያቱም ግም አፍህን መስማት ስለሚፈልግ፣ ግም ስለሆንክ፣ በአፍህ ስለምታራ፣ ከአንተ የሚታወቀው በአፍ ማራት ብቻ ነው። ከዛስ ሰው ሁሉ ይከተልሃል። እኔ ተሰብሬው፣ እኔ ቀንጥሸው፣ ምንም የሰበርከው ነገር የለም። ቁጭ ብለህ ነው ግንባሩን አብረህ ገንዘብ የሰበሰብከው። ቁጭ ብለህ ነው ከእስክንድር ጎን ቁጭ ብለህ የአማራን ኪስ ሙልጭ ያረከው። መዓዛ መሐመድ ተሰደባለህ። ተስፋዬ ወልደስላሴ አይቀርህ። ዘመነ ካሴ፣ ዛሬ ዘመነ ካሴን ጠብቁት የምትለው ዘመነ ካሴን ከአንተ በላይ ቅስሙን ለመስበር የሰራለ ወይ? ከአንተ በላይ አርበኛ ዘመነ ካሴን ቅስሙን ለመስበር የሰራ አለ ወይ? ዛሬም የተጠጋኸው መጠጊያ ስላጣህ ነው። ከነ እስክንድር ነጋ ስትባረር ዛሬም አርበኛ ዘመነ ካሴ መጠቀሚያህን ያደረግከው ወደኸው አይደለም፣ ሙተህ ነው የምትጠላው። ሙተህ ማለት ነው። ዘመነን ከአንተ በላይ ሙቶ የሚጠላው ሰው የለም። ገና ድሮ፣ ገና ድሮ አንተ ዘመነን በአደባባይ ፍየል በልቶ ወፍሮ ምናምን እያልክ እኮ በአደባባይ ስሙን ስታጠፋ የነበርከው አንተ ነህ። አንተ እንደ ጎጃም ፋኖ የቀለድክበት አለ እንዴ? የሰደብከው አለ እንዴ? ትናንትናም እኮ ወጠ ስትቀደድ እኮ የጎጃም አማራ ፋኖ መሪዎች እኮ ብአዴኖች ናቸው፣ ብልጽግና ናቸው። አዲስ አበባ ቤት እየሰራ፣ ባህር ዳር ቤት እየሰራ እያልክ እኮ በቀጥታ ነው እነሱን ማፍረስ ሄድከው። ምክንያቱም ተልኮ ይዘህ ስለመጣህ፣ ምክንያቱም የአማራ ፋኖ በጎጃም እጁን አላስገባህ አለ። እንደፈለክ ድምፅ መቅዳት አልቻልክም። ምስክሩ ዛሬ ማነው ጠበቃ አስረስ ማረ ዳምጤን አውርቼው አላውቅም አልክ። አየህ፣ እንደዚህ አይነት ጀግና ነው ያለው። እንደ ቤተልሔም አይነት ጀግና በአደባባይ ቤተልሔም ትደውልልኝ ንገሯት ቤተልሔም እንደምትለው ማንም አንተ ማውራት አይፈልግም። የሚያወራህ ልክስክሱ ነው የሚያወራው፣ ገጽ ግንባታ የሚፈልገው ነው የሚያወራህ። አያወራህም። ሌላው ጀግናው አያወራ፣ ከጥፍሩ ቆሻሻ አይቆጥርህም። ስለማያወሩህ ድምፃቸውን መቅዳት አትችልም፣ ማስፈራራት አትችልም። የፈለገው ተአምር ብታመጣ፣ የፈለገው ብትንቦረቀቅ ጎጃምን አልፋታውም፣ አልፋታውም። እመነኝ ነው ምልህ። By the way ቴሌግራሙን አይታችሁታል? ቴሌግራሙ ላይ አይታችሁታል? ቴሌግራሙ ላይ ሂዳችሁ ሰው ያየዋል፣ የሚጽፈውን ያነበዋል። Like የሚያደርግለት 300፣ 400፣ comment የሚሰጡት 80 ሰው ምናምን፣ የተወሰኑ ሰው እየተመላለሱ ምናምን ነው comment። እንስቃለን እኛ እያየን። ለምን ያንን ሆነ መሰለህ? በስራህ ድሮ የአንተ ቤት comment በሺዎች፣ በ2000፣ በ3000 ነው comment የሚሰጣጣው የነበረው፣ ሰው እርስ በርስ እዛ የሚመላለሰው ምናምን የነበረው። ግንስ ዛሬ አንተ ቤት ጉድህን ለማየት እያንዳንዱ እየገባ የምጽፈውን ያነባል፣ ያያል። Comment ግን የሚሰጥህ ጥቂት የአንተ group ኦች ናቸው። Comment እንኳን የሚሰጡ 100፣ 150 ሰው ሁለት
እዚህ እያለ ሲያወራ የነበረው ምንድን ነው ያደረገው?
በቃ ልክ ልኩን ነገርኩት፣ ነገርኩት። እስቲ በቃው ድረስ መነገር ያለበትን ነገርኩት። በቃ አይምሮውን ሳተ፣ አይምሮውን ሳተ።
እመቤቴን እንደዚህ አብዶ በህይወቴ አይቼ አላቅም። ዘመድኩን፣ ጃል ዘመድኩን፣ ጃል ዘመድኩን በዚህ ደረጃ ኮረንቲ ሲይዝ አይቻልም። Cheers, cheers። አንበሲት፣ አንበሲት። በቃ ነቅላ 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 ጃልጃሎችን ወደ ቦታቸው ወሰደች። በመድኃኒዓለም።
ገና ይቀጥላል። ሊሆንዬ በጣም እኮ ጠገበ እኮ። በእውነት።
በስመ አብ።
አዎ፣ በጣም በጣም ጠገበ። የአማራ ሕዝብ ደም መቀለጃ
መደውን ጨዋታ እኮ ነው። የጎንደር ልጆች ዝም አሉት። እንደፈለገ ሲጫወትባቸው እንደፈለገ ሲያደርጋቸው ዝም ብለው ተቀበሉት። ልክ ነህ ዘመዴ፣ ልክ ነህ ዘመዴ አሉት። የለመደችውን ጎጆዎች ጋር መጥተዋል። ጎጄ በላይ ዘለቀ ዘር ነው አባቴ። እንደዚህ አይነት ጭውታ በአናት ነው የምንዘቀዝቅ። ይኬና አትችል አትችልም አልኩ። ሞክር ሞክር፣ አትችልም። ጎጄን አትችለውም። እመነኝ። ሌላው ተሸውዶ ያንተን ጃልነት ረስቶ ሊሸወድልህ ይችላል። የጎጃም አማራን ግን መሸወድ አትችልም። እመነኝ፣ አትችልም። ሞክር። ይሄንን ነው የተደረገው። እዛ ስትፈተፍት ስታረግ የነበረው ቁማር እንደፈለክ ስትጫወትባቸው ስትሰነጣጥቃቸው የነበረው ጎጃም ጋር ልሞክረው አልክ። ማንም ሳይነቃ እሷ ባነነች። ከአንዳንድ ያዘች ነቀልክ። እንግዲህ ንገሪያቸው የሆነው ከነ ቪዲዮ ማሰማት ትችላለች። እንዴት እንደ ጮኸ ብንሰማው ደስ ይለኛል። ጉሮሮ ሲሰነጠቅ ያደረጋቸው
እንደገና ተመልሶ ዩቲዩብ ላይ ይወጣል።
ነጠላውን ሁላ ተወው እኮ፣ በነጠላ ነበር የሚገባው እኮ፣ ለምን ቆመ?
ድሮ ነጠላ እኮ ማስክ ነው እኮ ዮኒዬ፣ ነጠላ ማስክ ነው። የዘመድኩን በቀለ እውነተኛ ታሪክ ላንብብላችሁ። ላንብበው ታሪኩ።
አንብቢው፣ በደንብ አድርገሽ አንብቢው።
ዘመድኩን በቀለ እንግዲህ እውነተኛ ታሪኩ ያው እኔ ፌስቡኬ ላይ ከነ ፎቶ ለጥፌዋለሁ እና የእሱ መንጋዎች ያው ፌስቡኬን ሪፖርት እያደረጉ ስለሚያዘጉ ምናልባት ጽሁፉ ላይ ቆይ ይችላል። ያው እንደዛ ነው የሚያደርጉት እና ዘመድኩን አስገዶም ይባላል። በነገራችን ላይ ዘመድኩን በቀለ አይደለም። አዎ፣ ዘመድኩን አስገዶም ነው የሚባለው እና ዘመድኩን በቀለ የተወለደው ምዕራብ ሐረርጌ ነው። እናቱ ኦሮሞ ስትሆን ትክክለኛ አባቱ ደግሞ ትግሬ ነው። አቶ አስገዶም ይባላሉ። ሰላይና የኮንትሮባንድ ነጋዴ ነበሩ። በነገራችን ላይ ውሸት አይደለም። የዘመድኩንን በቀለ ስም ለማጥፋት ምናምን ያመጣው ታሪክ አይደለም። እውነቱ ይሄ ስለሆነ ነው። ሰው ሊያውቅ ስለሚገባው ማለት ነው። አቶ አስገዶም በስራ ጉዳይ ዘወትር በአቶ በቀለ ቤት ይመላለሳሉ። አቶ አስገዶም ዘወትር በአቶ በቀለ ቤት መመላለስ ከአቶ በቀለ ባለቤት ጋር ለመቀራረብ ምክንያት ሆኖታል። በሂደት የአቶ በቀለ ሚስት ውሽምነት ያዘ፣ ወንድ ልጅም ወለደችለት። የአቶ በቀለ ሚስት ከአቶ አሰግዶም የወለደችው ልጅ ዘመድኩን ብላ ቅኔ አዘል ስም አወጣችለት። አቶ በቀለና አቶ አስገዶም በስራ ምክንያት በመጣላታቸው ወዳጅነታቸው ተቋርጦ ያን ጊዜ የተደበቀው እውነታ ይፋ ሆነ።